በአንድ ላይ ነው የሚኖሩ። እኛ አረብ ቤት ገብተን ስንሰራ ተቀጥረን ሰራተኛ እንደሆን እናውቃለን። ግን የሆነ እኛ ክብራችን ዝቅ የሚያደርግ ነገር ሲናገሩ እንቀበላለን እንዴ? አንቀበልም። ምንድን ነው የምንላቸው? ሰው በሰው ሰው እንደ ሰው እኩል ነው። እኔ እንደ ራሴ እንደዛ ነው የምላቸው አሰሪዎችን። የሰው ልጅ ሰው እንደ ሰው እኩል ነው። እኔ ከአንቺ የምለየው በሀብት ብቻ ነው። እኔ ድሃ ነኝ፣ አንቺ ሀብታም ነሽ። በቃ ይሄ ነው ልዩነታችን ነው የምላት እንጂ እሷም አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የምለቀው ቪዲዮ አዲስና ትኩስ ወደ እናንተ ጋር ይደርሳል ማለት ነው። ወደ ተከታታዮች ቪዲዮዬን በ like ጀምሩ፣ ወደ ብዙ ቦታ እንዲደርስልኝ ስለምፈልግ ነው። እንግዲህ ዛሬ የመጣሁበት ሰሞኑን ቪዲዮ ለቃለሁ እንጂ social media ዎች ላይ አልዞርም ነበር እና ትናንትና አንድ አጋጣሚ የሆነ net አግኝቼ መዞር ምናምን ጀመርኩኝ እና በጣም ሁሉም ሰው በቃ በጣም አዝኖ ምናምን live ላይ ገብቶ ሲያወሩ ምናምን በጣም አዝነዋል። ነገሩ ምንድን ነው ምናምን ስል እንግዲህ ኢትዮጵያ ላይ የዘር ጭፍጨፋ እየተደረገ ነው ብለው የውጭ መንግስታቶች ሳይቀሩ እየዘገቡት ነበር ማለት ይሄን ነገር። ወለጋ ላይ የተደረገው ድርጊት እንግዲህ ሁሉንም ሰው ብዙውን ሰው አሳዝነዋል እና አይደለም እንጂ እንኳን እኛን ውጮች ራሱ እየዘገቡት ነበር እና በጣም ነው ያዘንኩት። Net አልነበረኝም፣ ወደ አዳዲስ ነገሮች ለእኔ ቶሎ አይደርሱኝም ማለት ነው። So የግድ ተጣጥሬ ነው በማገኘው ዋይፋይ ቪዲዮዬን ወደ social media የምለቀው፣ ወደ ዩቱብ ወደ ቲክቶክ እንጂ እኔ ከዛ እንትን አልከታተልም ማለት ነው። ዋይፋይ የለኝም እና በጣም ነው ያዘንኩት። እና እንኳን አይደለም እኔ ኢትዮጵያዊ ሆኜ ሌሎቹ ቢያዩት ራሱ የሚያሳዝና የሚያሰቅቅ ነበር። እና ፍትህ ልጠይቅ ነው የመጣሁት። ፍትህ ለእነሱ ብቻ አይደለም፣ በየሁሉም ቦታ ለሚገደሉ ለሰው ልጅ ለሰው ዘር በሙሉ ፍትህ ልጠይቅ ነው የመጣሁት። ሰው እንደ ሰውነቱ ሊከበር ይገባዋል። እኛ ሀገር ላይ በሌሎች ሀገር እንስሳ እንኳ አይገደልም፣ ክብር አለው አይደል እንዴ? አላህ የፈጠረው ፍጡር ክብር አለው። እንኳን አይደለም እንጂ የሰው ልጅ ያክል ማለት ነው። የሰው ልጅ እንደ እንስሳት የሚታረድበት፣ እንደ በቆሎ የሚጠበስበት ሀገር የኛ ሀገር ሆኗል። ስለዚህ ይሄ ነገር ይቁም፣ ፍትህ ያስፈልገናል። እኛም ደግሞ እርስ በርሳችን መተሳሰብና መተጋገዝ አለብን። እኛ እርስ በርሳችን ዘራችን እየመረጥን ለዘራችን ለራሳችን ራስ ወዳዶች መሆናችንን ትተን እኛ ኢትዮጵያውያን አንድ ነን በማለት ራሳችንን ከችግር ማውጣት እንችላለን። እኛ ዘመድ ቢረዳዳ ችጋር የማይጎዳ ይላል የሀገሬ ሰው። እኛ እርስ በርስ ተተጋገዝን፣ እኛ እርስ በርስ ከተዋደድን ምንም የሚያጋጨን ነገር የለም። ኢትዮጵያ እንኳን ለእኛ ለሌሎች ትበቃለች አይደል እንዴ? አልጠበበችንም እኮ፣ ፍቅር ነው ያጣነው እንጂ ማለት ነው። እና አገሪቱ አልጠበበችንም። እንኳን ለእኛ ለሌላ የምትበቃ ቆንጅዬ ውብ ሀገር አለችን። ድህነታችን ሳያንሰን በዘረኝነት ውስጥ የተነከርን መጥፎ ፍጡራቶች ሆነናል። እርስ በርስ ከምንጋጭ እርስ በርስ social media ወደ ውጭ ሀገር እንኳን እየመጣ ነው ራሱ በጣም ይብስብናል፣ የእውነት ይብስብናል። እንደው እኔ እኮ አንዳንዴ ግርም የሚለኝ ማለት ነው ወደ ውጭ እንኳ የመጣ ነው ማለት ነው። እዚህ ሰው ሀገር አሁን ለምሳሌ እኛ ያለንበት ሀገር ሰላም ነው፣ ዘረኝነት የለም፣ ምንም የለም፣ ሰላም ነው። በጣም ደስ የሚል ነው። አትቀኑ፣ እውነት አትቀኑ። እናንተ ያላችሁበት ሀገር ሰላም ሆኖ ሁሉም እኮ የየራሱ ዘር አለው። ሁሉም እኮ የየራሱ ገቢላ የሚባል ነገር አለው፣ ዘር አለው። ግን ዘረኝነት ጥንብ ነው በማለት፣ ዘረኝነት ለማንም አይጠቅምም በማለት፣ ሰው ከሰው አይበልጥም በማለት በአንድ ላይ ነው የሚኖሩ። እኛ አረብ ቤት ገብተን ስንሰራ ተቀጥረን ሰራተኛ እንደሆን እናውቃለን። ግን የሆነ እኛ ክብራችን ዝቅ የሚያደርግ ነገር ሲናገሩ እንቀበላለን እንዴ? አንቀበልም። ምንድን ነው የምንላቸው? ሰው በሰው ሰው እንደ ሰው እኩል ነው። እኔ እንደ ራሴ እንደዛ ነው የምላቸው አሰሪዎችን። የሰው ልጅ ሰው እንደ ሰው እኩል ነው። እኔ ከአንቺ የምለየው በሀብት ብቻ ነው። እኔ ድሃ ነኝ፣ አንቺ ሀብታም ነሽ። በቃ ይሄ ነው ልዩነታችን ነው የምላት እንጂ እሷም የአደም ዘር ናት፣ እኔም የአደም ዘር ነኝ። ሁላችንም የሰው ዘር ነን። ሁላችንም 9 ወር ተረግዘን የተወለድን ነን። አንዱ ከአንዱ አይበልጥም። ሁላችንም ግማሹ ሰው ግማሹ ፈጣሪ ነው እንደ የፈጠረው። ሁላችንም አንድ አምላክ ነው የፈጠረን።
ይሄንን እናውቃለን ሁላችንም፣ ማንም ከማን እንደማይበልጥ። ግን የአስተሳሰብ ዝቅተኝነት አለብን። በቃ ትልቁም ትንሹም። እኔ አሁን እናንተን ለመምከር አይደለም እንደዚህ የመጣሁት። በእኔ አቅም እንግዲህ ሰው መክራለሁ ብዬ አይደለም። እንደው በቃ የራሴ ቻናል ስለሆነ ያለኝን የራሴን ሀሳቤን መግለጽ ስለምችል ብቻ ነው እንጂ በእውቀትም በሁሉም በእድሜም ከኔ የበለጡ ብዙ ሰዎች አሉ። ትልቅ ሰዎች ትልቅ ሆነው የሚያጠፉ አሉ። ግን አንድ ህፃን እንኳን ማሰብ የሚችለው ነገር ነው። የሰው ልጅ ክቡር ነው። እንኳን አይደለም በሀገሩ ላይ ሀገሬ ብሎ በተቀመጠበት ላይ አይብ ነው እኮ ወላሂ ማለት ያለው አልችልም። በቃ እፍረት የለንም እኛ፣ ይሉንታ የለንም፣ ፈጣሪንም አንፈራም። የምናሳፍር ህዝቦች ሆነናል። ግን እንዴት አይነት ልቦና እንዳላቸው እራሱ አላውቅም። ሌሎቻችን ደግሞ ከነዛ የተሻሉ ሰው እነሱ በቃ አንዴ ዘረኝነት ውስጥ ስትገቢ እኮ አለ የዓለማቶች ሸይጣን በሙሉ አናትሽ ላይ ስለሚገቡ ወይም ስለሚገቡበት እንኳን አይደለም እንጂ የሰው ልጅ ሊያከብሩና ሊፈሩ ይቅርና ፈጣሪ ራሱ አያከብሩም እኮ። ሰላም ሀገር ተቀምጠን፣ ፍቅር የሰፈነበት ሀገር ተቀምጠን ለሌሎቹ መሻክል የምንፈጥር ሰዎች አሉ። በቃ እንደዚህ እኮ ነው፣ እንደዚህ እኮ ነው፣ ይሄ እኮ የበለጠ ነው፣ ይሄ እኮ እኔ እኮ ከዚህ የተፈጠርኩ የተፈለፈልኩ ነኝ። መርጠን አይደለም ሁላችንም ዘራችን የተፈጠርነው። ገባችሁ? መርጠን አይደለም፣ ፈጣሪ ፈጠረን፣ አለቀ። ሁላችንም የሰው ልጆች ነን። ሰው እንደ ሰውነቱ ይከበር፣ ሰው እንደ ሰውነቱ መብቱ ይከበርለት። ሀገራችን መንግስት አለ። መንግስት ደግሞ ሰላማን ያስከብርልን። እኛም ከህግ ያለፈ ድርጊቶችን አንስራ። እውነት ለመናገር እኮ ሰው እንደ ሰው ቢያስብ ማለት ነው፣ ሰው እንደ ሰው ልጅ ቢያስብ ወላሂ ለአዚም ይህ ሁሉ ባልተፈጠረ ነበር። እኛ ሀገር ያሉ እንደዚህ ፖለቲካ ውስጥ የገቡ እንደዚህ ዘር የሚጨፈጭፉ ሰዎች አማንም እንደ ሰው አያስቡም። ሰው እንደ ሰው ቢያስብ የሰው ልጅ አይገልም። ሰው አይደል መንግስት አለብኝ ብሎ ሳይሆን ፈጣሪውን እንኳን መፍራት አቆም እንደ የሰው ልጅ መንግስት አይፍሩ፣ በቃ ህግ አይግዛቸው። ፈጣሪን የሚፈራ የለም። እንሞታለን አይሉም፣ ሞት አለብን አይሉም። እንዴት ነው ሰው የሰው ልጅ የሚገለው? ምን ያህል ዓመት ሊቀመጥበት ነው? ነገ ከፈጠረ አምላክ ፊት፣ ነገ ከአላህ ፊት ሲቀርብ ምንድን ነው መልስ የሚመልሰው? ማን ነው ማንን እንዲገድል የፈጠረ የፈቀደለት? ሻሂድ ነን እኮ የሚል አይጠፋም። ደግሞ በዚህ በዘረኝነት ጦርነት ውስጥ ገብቶ እኔ ሻሂድ ነኝ የሚል አይጠፋም። የሰው ልጅ ሻሂድ የሚሆነው በሀቅ ሲቆም ብቻ ነው፣ ለሀቅ ሲሆን ብቻ ነው። እንዲህ በጅምላ የሰው ልጅ እየጨፈጨፈ ሰው በዘሩ ብቻ የሚገደል ከሆነ በጣም ያሳዝናል። እንደዚህ አይነት ጦርነት ይቁም፣ እንደዚህ አይነት ድርጊቶች ይቁሙ። እንደ ሰው እነሳ። ለሰው ልጅ ክብር ይኖራል፣ ለራሳችንም ክብር ይኖራል። ራሳችንንም እናስከብር። አሁን እንደዚህ አይነት ድርጊት ሲፈጠር ኢትዮጵያውያኖች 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 ዓለም ዘገበ። የብዙ ንጹሐን ህይወቶች አለቁ። ስንት ዓመት ነው አሁን እንደሆነ እኔ እንኳን ከሰማው ካወቅኩት ወደ 2 ዓመት አለፈው ጦርነት። ምን ያህል ህዝብ አለቀ ነው? ህዝቡ አላልቃል። ምን ያህል ህዝብ ተጨፈጨፈ? በጣም ነው የሚያሳዝነው ወላሂ። እኔማ ሀገሬ ለመግባት ፈራው። የሰው ልጅ እንደ ሰው መብቱ ካልተከበረለት፣ እኔ ሰው ሀገር ስኖር መብቴ ተከብሮልኝ ነው። አንድም ሰው እንትን አይለኝም፣ ዝቅ አድርጎ አያንቋሸሸኝም። ቢያንቋሸሸኝም እመልስለታለሁ። ከባድ ጉዳት ይደርስብኛል ብዬ አላስብም። ሰው ሀገር ላይ ያለሁት ግን ኢትዮጵያ ላይ ኢትዮጵያውያን ሀገራቸው ላይ የሚደርስባቸውን ድርጊት በፍጹም እዚህ ሀገር ይደርስብኛል ብዬ አላስብም። ለምን? ሰው እንደ ሰውነቱ ስለሚከበር እዚህ ሀገር ሆኑ ህጋዊ የሆኑትማ በስርዓት መብታቸው ይጠበቅላቸዋል። እኔ መብቴ ተጠብቆ ነው። ኢትዮጵያ ላይ ግድያ፣ ቤታቸው ላይ ዘረፋ፣ በጣም ብዙ አሰቃቂ ነገሮች በሀገር ሰው በቤቱ ላይ ወዴት ሄደ የሰው ልጅ? ለምንድነው ተስማምታችሁ ማትኖሩት? ለምንድነው ተስማምተን የማንኖረው? እኛ እርስ በርስ ለምንድነው የማንስማማው? ጥያቄ ይሄ ነው። መንግስት ደግሞ ሰላም ያስከብርልን። መንግስታችን ወደኑ ፈቅደን መርጠነዋል፣ ሰላም ያስከብርልን። በትህትና ነው የምጠይቀው። ሰላም እንፈልጋለን። የሰው ልጅ በሙሉ በሰውነቱ ይከበር። የማንኛውም ዘር ይሁን የማንኛውም ብሔር፣ አሁን ላይ ሁሉም ይሄ ብሔር በሰላም እየኖረ የሚባል ብሔር የለም።
እየታመሰ ነው። ለምን? ሁላችንም አንድ ኢትዮጵያውያን ነን። አንድነታችን ይቀጥል፣ ሰላም ይከበርላቸው፣ ሰላማቸው ይከበር፣ በሀገራቸው ላይ በሰላም ይኑሩ። እኛም ደግሞ ከህግ ያለፈ ድርጊቶችን አናድርግ። ህግ ይግዛን። ሰው ነን። ፈጣሪያችን እንፍራ። ከፈጣሪ በመቀጠል ደግሞ በህግ እንመራ። የሚያዋጣን የሚያስማማን እሱ ነው። ዛሬ የአንዱ ዘር ሲጨፈጨፍ ዛሬ የኔ ዘር አልተነካም ብዬ ቁጭ ካልኩኝ ነገ የአንዱ ዘር ሲጨፈጨፍ የአንዱ ዘር እንትና ምንም ነው ይሄ እኮ ደህና ነው ከኔ ተጨፈጨፈ የምንል ከሆነ አስቸጋሪ ነው። አሁን ላይ ግን ሰው እየበሰለው ይመስለኛል። አንዳንዴ ወደ social media ያሉ ሰዎች የሌላ ብሔር ሰዎች ሌላኛው ብሔር ወጥተው ፍትህ ሲጠይቁ እየሰሙ ነው። ይሄ ትልቅ ለውጥ ነው። ለምን ግን ተሰማቸው? አለቀ ሰው እስከ መቼ ዝም ይበሉ? ከአሁን በፊት ግን ማንኛችንም ብንሆን የራሳችን ብሔር ሲነካ ነው እንጂ ወጥተን ፍትህ እየጠየቅን ያለ ነው። የሌላው ብሔር ሲነካ ፍትህ እየጠየቅን አይደለም። ሰው ያ ብሔር ጥፋተኛ ነው ብለን ልናስብ እንችላለን። ከአንድ ብሔር ውስጥ ጥሩ አለ፣ መልካም አለ፣ መጥፎ አለ። አሁን ላይ ግን ይብቃን፣ ዘር ጭፍጨፋ ይብቃን። የሰው ልጅ ይከበር እንደ ሰውነቱ። ዘር ቀለም ሳትለይ ለሁሉም ፍትህ መቆም ይኖርብናል። እኔ ንጹህ ኢትዮጵያውያን ነኝ የምትሉ ሰዎች ካላችሁ ለሁሉም ዘር ፍትህ ያስፈልገዋል። ሀገራችን ፍትህ ያስፈልጋታል። የእያንዳንዳችን ድምፅ ተሰብስቦ ውጤት ላይ ሊደርስ ይችላል። የሰው ልጅ ተጽዕኖ ማሳደር ይችላል። እኛ ደግሞ በተለይ ኢትዮጵያውያኖች የሆነ ነገር ላይ ከተነሳ ተጽዕኖ ማሳደር የምንችል ሰዎች ነን። ስለዚህ ሰላም ነው የምንፈልገው። እኔ ሌላ ነገር አይደለም። እኔ ሌላ ነገር የማውቀው ነገር የለኝም፣ ግን ሰላም እፈልጋለሁ። ቤተሰቦቻችን፣ ወገኖቻችን፣ ዘሮቻችን ሳይጎሉ ሳይገነጠሉ በቃ ማግኘት እንፈልጋለን። ሲያዝኑ፣ ሲራቡ፣ ሲቸገሩ ማየት አንፈልግም። እኛ ጠግበን እያደርን እነሱ ከተራቡ ምንድነው ጥቅሙ? እኛ የምንፈልገው እኛ እዚህ ሆዳችን ሞልቶ እኛ ሰላም አለበት ሀገርን ተቀምጠን ሆዳችን ሞልቶ ብንተኛ ምግቡም እህሉ ራሱ አይበላንም። ለምን ነገ የምንገባው ሀገራችን ነው፣ የምንገባበት ሀገር አለችን እያልን ነው የምንኖረው እዚህ ጋር። እኛ ገና ነገ ሀገራችን መተን ህይወታችን እንኖራለን እያልን ነው። ወገኖቻቸው ስንቶቹ ያጡ አሉ፣ ስንቶቹ አጡ ወገኖቻቸው በተስፋ እየኖሩ ነገ ሰርቼ መጥቼ ቤተሰቦችን አሳልፋለሁ። ስንቶቹ ሳያልፍላቸው ሞቱ። ለእነዚህ ሰዎች ጥሩ አይደለም። ለእኛም እኮ የሰው ልጅ አመት አይኖርም፣ ሂሳብ አለ ነገ። ስለዚህ እንደው ጥሩ ነገር እንኳን መስራታችን ቢቀር መጥፎ ነገር ከመስራት እንታቀብ። የሰው ልጅ ክቡር ነው። እንኳን ያ ሁሉ ነፍስ መጨፍጨፍ ይቅርና ኧረ ከባድ ነው። ኧረ ግን እንዴት ነው የምናስበው? ኧረ እንዴት እያሰባችሁ ነው? ወላሂ ኧረ እኔ የምለው የዘረኝነት ማለት በቃ ምን አይነት ነው? ሸይጣን ራሱ ቢሄድ የሚቀናባቸው ይመስለኛል አንዳንዴ ማለት ነው። እና ሰላም ለሀገራችን፣ ፍትህ ያስፈልጋቸዋል። ፍትህ ለኢትዮጵያውያኖች፣ ፍትህ በሀገራቸው ላይ ለሚገደሉት፣ ፍትህ ሰላማቸውን ላጡ፣ ፍትህ ለተራቡ ለተጠሙት በጦርነት ምክንያት ፍትህ ያስፈልጋቸዋል። ለሚገደሉት ሰርተው ይብሉ፣ ሆዳቸው ሳይሞላ አይሙቱ። ስንት ነገን የሚጠብቅ ሰው አለቀ። ስንት ወጣት፣ ስንት ትልልቆች፣ ስንት ሰው አለቀ። ተጨራረስን። ሌሎቻችሁም ፍቅርን ለመስበክ ሞክሩ። ታው ግን ታው፣ ወላሂ ላዚም ታው። አንድም የሚጠቅመን ነገር የለም። ከዚህ ከዘረኝነት ምንም ተከትሎ የሚሄደው ነገር የለም። ወይ ለዱንያችን በዚች ዓለም ስንኖር አይጠቅመን፣ ወይ ለዛኛው ዓለም አይጠቅመን። ከሁለቱም ባዶ ነው የምንሆነው። ስለዚህ በሰላም እንኖር። ብዙ ዓመት አንኖርም። ባለችን እድሜ ሰው ተደስቶ በሰላም ወጥቶ ይግባ። ሀገራችን ላይ ሰላም ይሁን። እስኪ እኛም ሰላም እንድናገኝ። እኛም እኮ እዚህ ውጭ ብንኖርም እኮ ግን አስተሳሰባችን፣ ሁሉ ነገራችን፣ ህልማችን ያለው ኢትዮጵያ ውስጥ ነው። ለምን ለኢትዮጵያ ነው እየገነባን ያለ ነው። ኢትዮጵያ ስንሄድ ይሄን እናደርጋለን እያለ ነው እዚህ እያከማችን ያለ ነው። የሆነ ነገር አገሬ ሰርቼ አድርጌ አገሬ ይሄን ያህል ቆይቼ እሄዳለሁ። አገር ከጠፋ ግን እንደዚህ በሰው ሀገር ስንከራተት ኖረን እዛ ምድር እንሞታለን። ወገኖቻችን እያጣን ነው። ሰው ያስፈልገናል። ተው ለዛሬ እዚህ ላይ ጨርሻለሁኝ። በንግግር ያስቀየምኩት ሰው ካለ፣ አካል ካለ ይቅርታ ጠይቃለሁ። ፍትህ ይገባቸዋል በግፍ ለሚገደሉ ኢትዮጵያውያኖች። ቪዲዮን like፣ share አድርጉ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።